በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ፣ ነሐሴ 1። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። የተባረከው የነሐሴ ወር የቀኑ ሰዓት 13 ነው። ከዚያም በኋላ ይጎድላል። በዚያችም ቀን የዮስጦስ ልጅ ቅዱስ አጶሌ በሰማዕትነት አረፈ። ይህ ቅዱስ አጶሌ ከመንግስት ልጆች ውስጥ ነበር። አለዋውያን ወግቶ በተመለሰ ጊዜ ዲዮቅልጥያኖስን ክብር ይግባውና ክርስቶስን ክዶ አገኘው። ያም አቦሊና አባቱ ዮስጦስ ሌሎቹም የመንግስት ልጆች ሁሉ ከሃዲ ዲዮቅልጥያኖስን ሊያጠፉትና መንግስትን ከእርሱ ሊወስዱ ችሎታ ሲኖራቸው የማታልፍ ሰማያዊት መንግስትን አሰቡ። ከዚያም በኋላ ቅዱስ አጶሌ ወደ ንጉሥ ቀርቦ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ንጉሱም ዲዮቅልጥያኖስም አብዝቶ አባበለው፣ እንዲሁም አለው፦ አባቱ ዮስጦስና የተባረከች እናቱ ታውክልያን አባባላቸው። እነርሱ ግን አልሰሙትም፣ ልባቸው በመድን ክርስቶስ ፍቅር ተነድፏልና። ንጉስም እነርሱን በዚያ ማሰቃየትን ፈራ። ስለዚህም ከመላእክት ደብዳቤ ጋር ወደ ግብጽ ስሙ ሄርሜኔዎስ ወደሚባል የእስክንድሪያ ገዢ ላካቸው። በመልእክቱም እንዲህ አለው፦ ዮስጦስና ሚስቱ ታውክሊያ ልጆቻቸው አፖሌም ወደ አንተ በሚደርስ ጊዜ አባብላቸው፣ አለዚያ እያንዳንዳቸው ለእያንዳንዳቸው። በዚያችም ሌሊት ክብር ይግባውና ጌታችን ኢየሱስ ክርስቶስ ለዮስጦስና ለሚስቱ ታውክልያ ለልጆቹ አጶሌም ተገለጸላቸው፣ አጽናናቸውም። ከእነርሱም የሚሆነው ነገራቸው፣ የጸና ቃል ኪዳንም ሰጣቸው። ወደ መኮንኑም ሄርሜኔዎስም በደረሱ ጊዜ ስለ እርሱ እጅግ አደነቀ። እርሱ መንግስታችሁን ትተዋልና ክፉ ነገርንም ሊናገራቸው አልደፈረም። ከምክራቸው ይመለስ ዘንድ በለሰለሰ ቃል ሸነገላቸው እንጂ ነገር ግን አልሰሙትም። ከዚያም በኋላ በእርሱ ላይ ተቆጥቶ ለየብቻቸው ለያያቸው። ቅዱስ ዮስጦስም ወደ አንዴናው ከተማ፣ ሚስቱን ታውክሊያ ጻ ወደ ሚባል ሀገር፣ ልጆቹ አፖሊም በሰጣ ወደ ሚባል ሀገር ሰደዳቸው። ለእያንዳንዳቸው የሚያገለግላቸው አንዳንድ አገልጋይ ሰጣቸው። ቅዱስ አፖሊም ወደ ሀገር ብሰጣ በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነ። መኮንኑም ጽኑ ስቃይን በእሳት አቃጥሎና በመንኮራኩር አሰቃየው። ሕዋሳቱን ቆራረጠው፣ ለአንበሶች ጣለው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከስቃይ ሁሉ አድኖ ያለ ጉዳት በጤና አስነሳው። ብዙዎች ሰዎችም ስቃይና ደግመኛ መዳኑን ባዩ ጊዜ እጅግ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው ሰማዕትነት ሆኑ። መኮንኑም ግን እጅግ ተቆጥቶ የቅዱስ አጶሌን ቆዳውን እንዲገፉትና ጨውን መጸጽን በማቅ አምጥተው ቁስሉን እንዲያሹ አዘዘ። ይህም ሁሉ አደረገበት። ከዚያም በኋላ ቆዳውን አሸክመው በከተማ ውስጥ ሁሉ አዞሩት። ወደ ጌታችን እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚያም ስቃይም አድነኝ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጣ፣ ሁለመናውን ደስሶ አዳነው። መኮንኑም በእርሱ ላይ የሚያደርገውን እስኪያስብ ከእስር ቤት እንዲጨምሩት አዘዘ። ቅዱስ አጶሌም ቆሞ ጸለየ። ያን ጊዜም ክብር ይግባውና ጌታችን ተገለጠለትና የመረጥከው አጶሌ ሰላም ለአንተ ይሁን፣ እኔም ከአንተ ጋር እኖራለሁ አለው። ጌታችንም ባየው ጊዜ እጅግ ደስ አለው። ክብር ይግባውና ለጌታችን ሰገደለት። ስሙ አብስኪሮን የሚባል አንድ ባለጸጋ ነበር። የቤቱን ግድግዳ አፍርሶ አዲስ ይሰራለት ዘንድ ሰራተኞችን አመጣ። ስራቸውን እስኪጨርሱ ከዚያ የቆሙ ዘንድ ሁለቱን ልጆቹ አዘዛቸው። ከግድግዳውንም ላይ በወጡ ጊዜ ግድግዳው ተደርምሶ 16 ሰዎችና ሁለት ልጆቹ ሞቱ። ባለጸጋውም የሆነውን ባየ ጊዜ ልብሱን ቀደደ፣ ጮኸም፣ አለቀሰ። ወደ ቅዱስ አቡሌም ሄዶ ከእግሩ በታች ሰገደለት፣ እንዲህም አለው፦ ራራልኝ፣ ሁለት ልጆቼ ሙተዋልና ከእርሱም ጋር 16 ሰዎች ሞቱ። ከሞትም ብታስነሳልኝ እኔ በአምላክ አምናለሁ። ያም ጊዜ ቅዱስ አቡሌ ተነሳ፣ እንዲህ ብሎ ጸለየ። ስለ ቅዱስ ስምህ መከራ እቀበል ዘንድ የመረጥከኝ ጌታ ኢየሱስ ሆይ፣ በእነዚህ በሞቱ ሰዎች ላይ ኃይልህ ግለጥ። እነዚህ ሰዎች ሁሉ እንዲያምኑ ያለ አንተንም ሌላ አምላክ እንደሌለ ያውቅ ዘንድ ከሞት አስነሳኝ። ለአንተንም ምስጋና ይገባል ለዘላለሙ አሜን። ከዚያም በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይም ዘረጋውና በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ ከሞት ተነሱ አለ። ወዲያውኑ ሁሉም ድነው ተነሱ። በዚያም ያሉ ሕዝብንም ይህ ድንቅ ስራ ባዩ ጊዜ የክርስቲያን አምላክ የቅዱስ አቡሌም አምላክ ኢየሱስ ክርስቶስ አንድ ነው፣ እኛንም እናምንበታለን፣ ከእርሱ በቀር ሌላ አምላክ የለምና እያሉ ጮኹ። ባለጸጋው አብስኪሮስም መጥቶ ለቅዱስ አቡሌ እንዲህ እያለ ሰገደ። ኢየሱስ ክርስቶስ ክብር ይግባውና እውነተኛ አምላክ እንደሆነ ዛሬ አወቁ፣ እኔም አምንበታለሁ። ከቤተሰቦቹም ሁሉ ጋር አመኑ። መኮንኑም አፈረ። ከዚያም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅዱስ አቡሌ ተገለጸለት፣ እንዲህም ብሎ ቃል ኪዳን ሰጠው። በመከራ ውስጥ ያለ ሰው በስምህ እርዳታ ቢለምን እኔ እሰማዋለሁ፣ ልመናውንም ፍላጎቱንም እፈጽምለታለሁ። በስምህ ቤተ ክርስቲያን ለሰራም እኔ በሰማያት ብርሃናዊ ማደሪያ ቤት እሰራለታለሁ። የገድልህን መጽሐፍ የሚጽፈውን ወይም የሚያነበውን ወይም የሚሰማው እኔ በኪሩቤል ክንፎች ላይ ስሙን እጽፋለሁ። በአብርሃም በይስሐቅ በያዕቆብ እቅፍ አሳርፈዋለሁ። ተድላ ደስታ ካለበት ከገነት ፍሬዎቹ እመግበዋለሁ። ብዙ ኃጢአትን ሰርቶ የበደለውን በስምህ ወደ እኔ እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ፣ ከጻድቃንም ጋራ እቆጥረዋለሁ። ሰላሜም ከአንተ ጋራ ይሁን። ይህም ብሎ በታላቅ ክብር ወደ ሰማያት አረገ። መኮንኑም ከማሰቃየቱ የተነሳ በደከመው ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የከበረች ራሱን ቆረጡት፣ የሕይወት አክሊልም ተቀበለ። ስጋውንም ከምስር ከተማ ውጭ ህንቅ በሚባል ገዳም ይኖራል። ከእርሱም ብዙዎች ድንቆችና ተአምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛም በዚህ ተጋድሎ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም ነሐሴ 1 ቅድስት ሐና የእመብርሃን እናት ትታሰባለች። በዚህች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናቷ የሐና መታሰቢያ ነው። ዳግመኛም የአማኑኤል ልጅ የነቢያት ሐና፣ የፋኑኤል ልጅ የነቢይት ሐና፣ የንግስት ሶፊያ ልጆች የቅዱሳት ደናግል መታሰቢያቸው ነው። በረከታቸውን ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም ነሐሴ 1 ዮሴፍና ኒቆዲሞስ። በዚህም ቀን ለአምላካዊነት ምስጢር አገልጋዮች ሊሆኑ የተገባቸው የከበሩ ሰዎች ዮሴፍና ኒቆዲሞስ መታሰቢያቸው እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። በፍቃዱ መከራ ተቀብሎ ስለ ድህነታችን በሞተ ጊዜ የድህነታችንን ምስጢር በፈጸመ ጊዜ የሕያው እግዚአብሔር ልጅ የመድኃኒታችን ኢየሱስ ክርስቶስ ሥጋ እነርሱ ከመስቀል ላይ አውርደዋልና የአይሁድን መገረምም ከጲላጦስ ዘንድ የመድኃኒታችን ሥጋ እስከ ለመኑ ድረስ አላስፈራቸውም። ጲላጦስም በፈቀደላቸው ጊዜ የእጆቹና የእግሮቹ ችንካሮች ነቅለው ከመስቀል አውርደው በትከሻቸው ተሸክመው ሲገንዙትም እንዲህ የሚል ቃል ከበድኑ ስም ቅዱስ እግዚአብሔር ሰሙ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በእንጨት መስቀልም የተሰቀለ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በሦስተኛው ቀን ከሙታን ተለይቶ የተነሳ፣ በክብር ወደ ሰማይ ያረገ፣ በአባቱም ቀኝ የተቀመጠ፣ ዳግመኛም በሕያዋንና በሙታን ሊፈርድ የሚመጣ አቤቱ ይቅር በለን። ለአብ ምስጋና ይሁን፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይሁን። ልዩ ሶስት ሕያው እግዚአብሔር ይቅር ይበለን። ይህም በሰሙ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ሃይማኖታቸው ጸናች። ዮሴፍም በፍታ ኒቆዲሞስም ሽቶዎችን አምጥተው ጌታችንን ገነዙት፣ በአዲስ መቃብር ውስጥንም ቀበሩት። ይህ ዮሴፍም ለሰማዕትነት መጀመሪያ ለእስጢፋኖስ ዘመድ ለሆነው ለቀለዮጳ ወንድሙ ለኒቆዲሞስም ዘመድ ነው። ኒቆዲሞስም የአይሁድ አለቃ ፈሪሳዊ ነበር። እርሱም ወደ ጌታችን ኢየሱስ አስቀድሞ በሌሊት ይሄድና ከእግዚአብሔር ዘንድ እንደመጣ ያምን ነበር። ጌታችንም ከውሃና ከመንፈስ ቅዱስ ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግሥት መግባት እንደማይችል የነገረው ነው። ይህ ኒቆዲሞስም ጌታችን ቃል በሚያቃልሉ ጊዜ አይሁድን ይገሥጻቸው ነበር። ከተነሳ በኋላም በኤማሁስ መንገድ ሲሄዱ ጌታችን ኢየሱስ የተገናኘው እነዚህ ኒቆዲሞስና ቀለዮጳ ናቸው። እነርሱም ሳያውቁት በእርሱ ላይ የሆነውን ሁሉ ነገሩት። እርሱም ስለ ሞቱና ስለ ትንሣኤው ነቢያት ትንቢት እንደተናገሩ አስተማራቸው። ከዚያም በኋላ እርሱ መሆኑን ባወቁት ጊዜ ተሰወራቸው። እነርሱም ተመልሰው ለደቀ መዛሙርት ነገሩ። ክብር ይግባውና የጌታችን ሥጋ ስለቀበረ ሊገድሉት ፈልገው አይሁድ ዮሴፍ በወህኒ ቤት አሰሩት። የወህኒ ቤቱን በር በሊቃነ ካህናትና በጲላጦስ ማኅተም ተቆልፎ ሳለ ጌታችን በኪሩቤል ሰረገላ ተቀምጦ ዮሴፍ ወደ አለበት ገባ። ከእርሱም ጋራም እልፍ አእላፋት መላእክት ነበሩ። ሱራፌልም በዙሪያው ቆመው በፊቱ ያጥናሉ። በቀኝ በኩል ተሰቅሎ የነበረ ወንበዴም ብሩህ ልብስ ለብሶ በቀኝ ቆመዋል። ባለሟልነትን በልዑል ፊት አግኝተዋልና ስለ ኃጢአተኞች ይማልድ ነበር። የወህኒ ቤት ጠባቂዎችም ባዩ ጊዜ ደነገጡ፣ ፈርተውም መንቀጥቀጥ ያዛቸው። ጌታችንም ዮሴፍ ጠርቶ እንዲህ አለው፣ ከአይሁድ ግርማ የተነሳ አትፍራ፣ ከማሰሪያህ ልፈታህ እኔ መጣሁ። አንተ መከራዬን የተሳተፍከኝ የናዝሬቱ ኢየሱስ እኔ ነኝ። እኔ ጌታና የዓለሙ ሁሉ ጌታ እንደሆንኩ ፈጽመህ ታውቅ ዘንድ የተቸነከሩ እጆቼና እግሮቼ፣ የተወጋው ጎድኔን እይ። ከዚያም ዮሴፍ ነጥቆ ወደ ሀገረ አርማትያስ ወሰደው። የወህኒ ቤቱ ጠባቂዎችም ሄዱ። ጌታችን ያደረገውን ሁሉ ዮሴፍ ይዘው ከእርሱ ጋር እንደወሰደው ለካህናትና አለቆች ነገሩ። የካህናት አለቆችም በሄዱ ጊዜ የወህኒ ቤቱ በር ተቆልፎ አገኙ። እሽጉም አልተለወጠም ነበር። እሊህ ቅዱሳንም ከሐዋርያት ጋር ወንጌልን እየሰበኩ ኖሩ። ብዙ መከራም አገኛቸው። ከዚያም በኋላ በሰላም አረፉ። አሜን። ሰላም እብል ለዮሴፍ ባዕለ ምስለ ሕዝበ አይሁድ ምክረ ዘኢተሀወለ ለዐሪበ ፀሐይ ጊዜ ተቈልቈለ ሥጋ ኢየሱስ አምላክ ከመ ኢይቤት ሰቀሎ ኀበ ጲላጦስ መስፍን ሠናይ። ሰአለ ሰላም ለኒቆዲሞስ ለወልደ ማርያም ዘአመኖ ከመ እምኀበ አብ መጽአ ለምሕረት ወለአድኅኖ በዕለተ ተሰቅለኒ እንዘ ይከድን ዕርቃኖ ለዮሴፍ ቢጸ ወሱታፌ ከዊነ ምስለ አፈዋት ገነዘ ወቀበረ በድኖ። አሜን። የሁሉም ቅዱሳን በረከት ምልጃና ጸሎት ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ነሐሴ 1 የሚከበሩ ዓመታዊና ወርኃዊ የቅዱሳን ክብረ በዓል፦ በዓተ ጽንሰታ፣ በእንተ ጾመ ፍልሰታ፣ አበው ሐዋርያት ዮሴፍና ኒቆዲሞስ፣ ቅዱስ አቡሊ ሰማዕት፣ ታላቁ ቅዱስ ላሞን ገዳማዊ፣ ቅድስት ሐና የእመ ብርሃን እናት፣ ቅድስት ሐና ነቢይት ወለተ ፋኑኤል፣ ደናግል ቅዱሳን የንግሥት ሶፊያ ልጆች። ወርኃዊ የቅዱሳን በዓላት፦ ልደታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱሳን ኢያቄም ወሐና፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚካኤል፣ ቅዱስ ሚልኪ ትሩፈ ምግባር። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላው ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘላለሙ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።